ግን ስርዓት ስላለው ደግሞ በሚጎለው ስርዓት እነሱ ሳይሆኑ ቤተሰብ ናቸውና ተጠያቂ፣ በአግባቡ በስነ ስርዓቱ ስርዓት እንዲለምዱ ልታደርጉ ግዴታ ነው። እግዚአብሔር ከሁላችን ጋር ይሁን። እስቲ የማይሰማችሁ ሰዎች እልል በሉ አንድ ጊዜ።
እንዴ የማይሰማ እኮ ነው።
እውነት አይሰማም?
እንዴት ይሄን ነገር
አይሰማም? እስቲ የሚሰማችሁ ሰዎች ደግሞ እልል በሉ። እንግዲህ የማይሰማችሁ የሞንታርቦ ችግር ከሆነ አላውቅም። ለማንኛውም ያልተሰማችሁ ሰዎች ያልተሰማችሁ እዚህ ስለሌላችሁ ነው። እዚህ ያላችሁ ግን እዚህ ስለሌላችሁ ያው አይሰማችሁም ማለት ነው። ስለዚህ ባካችሁ ነቃ ብላችሁ ቅዱስ ቃሉን በጋራ እንማር። እኔም እናንተ እግዚአብሔር ያስተምረን፣ እግዚአብሔር ይምከረን፣ እግዚአብሔር ይገስጸን። ከእግዚአብሔር ቃል ውስጥ ነው ለስጋችንም ለነፍሳችን የሚጠቅም በረከት የምናገኝበት። ከሰው ንግግር የሚገኝ በረከት የለም። ከእግዚአብሔር ቃል ውስጥ ግን ብዙ በረከት እናገኛለንና ይህንን ቃሉን እንድንሰማ እግዚአብሔር መንፈስ ቅዱስ ሁላችንን ይርዳን። ያስተብፁኒ ኩሉ ትውልድ። በዚህ በሉቃስ ወንጌል ምዕራፍ 48 ላይ ያለውን መነሻ አድርገን እንማራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ የባሕርያትን ውርደት ተመልክቷልና ካለ በኋላ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ቃሉ እመቤታችን ቅድስት ድንግል ማርያም የተናገረችው ቃል ነው። ናሁ ይእዜሰ ያስተብፅዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። በዕለቱ የተነበበውን የወንጌል ቃል አንስቶ መማማር ግዴታ ስለሆነ አባቶቻችን ሊቃውንት በአግባቡ ለዕለቱ የሚስማማውን ቅዳሴ፣ ለዕለቱ የሚስማማውን ወንጌል፣ ለዕለቱ የሚስማማውን መልእክታት፣ ለዕለቱ የሚስማማውን የሐዋርያት ሥራ፣ ለዕለቱ የሚስማማውን ምስባክ ከመዝሙረ ዳዊት አውጣጥተው ቀምመው ያስቀመጡት አለ። በዛ ስርዓት ስለምንጓዝ ነው ይህንን ርዕስ ያነሳሁት ማለት ነው። ሊቃውንቱ ሌሊት በዝማሬ ላይ ወይም በመዝሙር ላይ ዛቲ ይእቲ ማርያም ማኅደረ መለኮት እንተ ተሰምየት ሰንበተ ክርስቲያን በከመ ይቤ ዳዊት በመዝሙር አንሣእኩ አዕይንትየ መንገለ አድባር አድባረ ድውሃን ተሰምየት ዛቲ ይእቲ ቅድስት ድንግል ተዐቢ እምኩሉ ፍጥረት ኢያውዐያ እሳተ መለኮት በማለት በዜማ ሊቃውንቱ ሲያመሰግኑ ሲያገለግሉበት ነበረ ማለት ነው። ይህ ማለት ትርጉሙ የክርስቲያን ሰንበት ወይም እረፍት የተባለች የመለኮት ማደሪያ ይህቺ ማርያም ናት። ዳዊት በመዝሙር ዓይኖቼን ወደ ተራራዎች አነሳሁ እንዳለ ለድህነት የተመረጡ የሚጠጉባት ተራራ የተባለች ይህቺ ቅድስት ድንግል ማርያም ናት። ከፍጥረት ሁሉ ትበልጣለች፣ ባሕርየ መለኮቱ አላቃጠላትምና የሚል ነው። እግዚአብሔር በእሷ ላይ ያደረገውን ድንቅ ስራ፣ እርሷን ደግሞ ምን ያክል የበረከት ምንጭ እንዳደረጋት፣ እግዚአብሔር ምን ያክል እንዳከበራት፣ ከፍጥረታት ሁሉ ምን ያክል የተከበረች እንደሆነች በትርጓሜ ጭምር ነው ተተርጉሞ ዳዊት እንዲህ እንዲህ ብሎ እንደተናገረው እያለ ሊቁ የቤተ ክርስቲያናችን ሊቅ ያስቀመጠውን ሊቃውንቱ በዝማሬ ሲያገለግሉበት ነበረ ማለት ነው። ስለዚህ ይሄ መዝሙር ይባላል። መሪጌቶቹ ሌሊት የሚያዜሙት መዝሙር ይባላል። አያችሁ፣ አሁን መዝሙሩ አንድ በሉ፣ ወንጌሉ ሁለት በሉ፣ ሶስተኛ ምስባክ ያልኳችሁ ዳዊት እንዲህ ብሎ እንደተናገረ የሚለው ምስባኩ ራሱ ከመዝሙረ ዳዊት የተጠቀሰው አሁን በዚህ መዝሙር ላይ የተጠቀሰው ነው። አያችሁ፣ ይሄ በሚገባ ሁኔታ የተመሳጠረ ከዕለቱ ጋር በአግባቡ የሚሄድ የዚህ ሁሉ የጸጋ ግምጃ ቤት ናት ቤተክርስቲያናችን። ምንም ቅንጣት ታክል ነገር ለመለመን ወደ ሌላ የምታይበት ሁኔታ የላትም። ሁሉ ነገሯ የሞላ በሁሉ የተሞላች እንድትሆን እግዚአብሔር ሊቃውንትን በየዘመኑ በየጊዜው አንስቶ በአግባቡ በስርዓት እንድትመራ፣ ማንም ዘው ብሎ ተነስቶ የፈለገውን ጥቅስ አይጠቅስም። የየዕለቱ የዛሬ 12 ቀን ነሐሴ 12 ቀን መነበብ ያለበት ደግሞ የዕለቱ ወንጌል ደግሞ አለ። ተመልከቱ። ይሄ የሰንበት የሰንበት ነው። ደግሞ በየእሁዱ በ7 ቀን አንድ ቀን እየተመላለሰ የሚገኝ ነው ይሄ እሁድ።
ሌሎቹ ቀናት ግን 1፣ 2፣ 3፣ 4 እያለ ስለሚሄድ የትናንቱ ሌላ ነበረ፣ የዛሬው ሌላ ነው፣ የነገው ደግሞ ሌላ ነው ማለት ነው። በዚህ ሁሉ እንድንባረክ የዚህ ሁሉ ባለቤት ያደረገን አምላካችን እግዚአብሔር ስሙ ለዘላለሙ ከፍ ከፍ ይበል። ስለዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ በቅዳሴው ክፍለ ጊዜ የተነበበውን ቃል አንስቼ ጥቂት ልንገራችሁ። ፈቃደኞች ናችሁ?
አዎ።
እግዚአብሔር ከሁላችን ጋር ይሁን። Wangeela Luqaas boqonnaa 1 lakkoofsa 39 kaasee qiddaasee irratti sila kan dubbisame sana amma nan isiniif dubbisa. Waaqayyo hunduma keenya wajjin haa ta'u። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። እንዴት ነሽ አለቻት። ሰላምታ ሰጠቻት ማለት ነው። ኤልሳቤጥን ወደ ኤልሳቤጥ የሄደችበት ምክንያት አለ። መልአኩ ቅዱስ ገብርኤል ለእርሷ ተገልጦ ሰማይና ምድር የማይችሉትን ጌታ እርሱን በማህፀኗ እንደምትሸከም፣ እንደምትወልደው፣ እንደምትጸንሰው ይሄንን መልአኩ ቅዱስ ገብርኤል ነግሯት ነበረ። ስለ ዘካርያስ ባለቤት ስለ ኤልሳቤጥ መጽነስም ደግሞ ነግሯት ነበርና ዘመዳሞችም ስለነበሩ ይህንን ጉዳይ ምስጢሩንም በቀጥታ ለመረዳት እርሷም ደግሞ እሷንም ደግሞ ለመርዳት ጭምር ወደ ኤልሳቤጥ ሄደች፣ ወደዛ ወደ ተራራማው ስፍራ። በልባችሁ ከቃሉ ጋር ሁኑ በተቻለ መጠን፣ አለበለዚያ ምን እያልኩ እንደሆነ ራሱ ላይገባችሁ ይችላል። ከመነሻው ጀምሮ ከተከታተልነው ግን በዕለቱ ትምህርት ውስጥ ለእኔ ያለው ቃል፣ ለእኔ ያለው መልእክት እግዚአብሔር ምንድን ነው የሚለውን እናያለን። እግዚአብሔር መንፈስ ቅዱስ እየቆየ ይነግረናል። ምናልባት ብዙዎቻችሁ መቀመጫም ስለሌለ ቆማችሁ ሊሆን ይችላል። ሌሎቻችሁ ደግሞ በረከት ነው ብላችሁ እዛው አፈር ላይ ጭቃ ላይ ደግሞ ተቀምጣችኋል ማለት ነው። የሆነ ሆኖ ግን እግዚአብሔር መንፈስ ቅዱስ ሁላችንን ያበርታል። ቅዱስ ቃሉን እንሰማ ዘንድ እግዚአብሔር የልባችንን በር ይክፈትልን። ስለዚህ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት፣ ወይም ሰላም ነሽ አለቻት፣ ሰላምታ ሰጠቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። እርሷ አርግዛለች፣ ጸንሳለች። በእሷ ሆድ ውስጥ ያለው ዮሐንስ መጥምቁ ነው። 6 ወር ጌታን ይቀድማል ማለት ነው። በመወለድ ነው ይቀድማል እምላችሁ። በመለኮቱ በእግዚአብሔርነቱ እግዚአብሔር የሚቀድመው አንዳች ነገር የለም። ድንግል ማርያምን በመለኮቱ አትቀድመው፣ በሰውነቱ ነው እናት ሆና ከእሱ በፊት የምንላት በሰውነቱ እንጂ በመለኮቱማ የሚቀደም አምላክ አይደለም። ከእርሷ በፊት የነበረውን ነው የወለደችው ድንግል ማርያም። እሷን ራሷን የፈጠራትን አምላክ ነው የወለደችው ድንግል ማርያም። ነገሩ እኮ በእውነት በደንብ በሚገባ ሁኔታ ሲያሰላስሉ ከአእምሮ በላይ ነው። ግን እግዚአብሔር አደረገው። ካደረገው ያደረገውን እግዚአብሔርን እያመሰገኑ እያደነቁ መኖር ብቻ እንጂ ሌላ ምንም ማለት አንችልም። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ፣ ልጠይቃችሁ፣ የማንን ሰላምታ?
የማርያም።
ኧረ በእግዚአብሔር ተናገሩ። የማንን ሰላምታ? የማርያምን ሰላምታ። እመቤታችን ቅድስት ድንግል ማርያም እንዴት ነሽ ብላ ሰላምታ አቅርባላት ነበረ። የማርያምን ሰላምታ ስትሰማ ኤልሳቤጥ በሆዷ ውስጥ ያለው ሕፃን በደስታ ዘለለ። የድንግል ማርያም ቃሏ እንደዚህ ተአምር ይሰራል ማለት ነው። ሰላምታዋ የእውነት ስለሆነ በማኅፀን ውስጥ ያለውን ጽንስ በደስታ ያዘልላል። የእናንተ ሰላምታ ለሌሎቹ ሰላም አለው ይሆን? የብዙዎቻችን ሰላምታ ሌሎችን ሰላም ስንል የእውነት ሰላም ነው? የእውነት ሰላምታ ነው ይሆን? ይሁዳ እኮ ወደ ጌታ ተጠግቶ እንደምን አለ መምህር ብሎ እቅፍ አድርጎ ሲስመው ነበረ። ከበስተጀርባ ግን ሰይፍና ጎመድ የታጠቁ በርካታ ሰራዊት ተሰልፈዋል ጌታን ለመያዝ። ስለዚህ የይሁዳ ሰላምታ ሰላም አልነበረው። የይሁዳ ሰላምታ ከበስተጀርባው ችግር ነበረበት። ከበስተጀርባው ብዙ ኃጢአት አለበት። ዓለም ውስጥ የምንሰማው ሰላምታ እንደዚህ ያለ ሰላምታ ነው። ጌታ እኔ ሰላሜን እሰጣችኋለሁ፣ ታዲያ እኔ የምሰጣችሁ ሰላም ዓለም ውስጥ እንዳለው አይነት አይደለም አለ። የተለየ ሰላም፣ የሚያሳርፍ ሰላም፣ እውነተኛ ሰላም፣ ሽንገላ የሌለበት፣ ከበስተጀርባው ተንኮል የሌለበት፣ ሰላም። ይሄ ንጹሕ ሰላም የሚገኘው ክርስቶስን በማመን ነው። እና የክርስቶስ እናት ስለሆነች ደግሞ ድንግል ማርያም ሰላም ስትል ሰላምታዋ የእውነት ነበረ። ሰላምታዋ የእውነት ስለሆነ የድንግል ማርያምን ድምጿን ስትሰማ ጽንሱ በደስታ በማኅፀን ውስጥ ዘለለ። የብዙዎቻችን ድምፅ እኮ ለተኙ ሕፃናት እኮ ሰላም አይሰጥም። የብዙዎቻችን ድምፅ ለሌሎች ሰላም የማይሰጥ አለ። የድንግል ማርያም ድምጿ፣ ቃሏ፣ ሰላምታዋ ግን ሰላም የሚሰጥ፣ ደስታን የሚያጎናጽፍ፣ ያው በጽንስ ደረጃ በማኅፀን ውስጥ ያለን ጽንስ ጭምር በደስታ የሚያዘልል እንዴት ነው እንደዚህ የሆነ ልትሉ ትችላላችሁ። በእሷ ላይ የተደረገው ስራ ከአእምሮ በላይ ነው። ሰማይና ምድርን ለፈጠረ ለሕያው እግዚአብሔር እናት ለመሆን በቅታለችና ሰላምታዋ የእውነት ነው። ሰላምታዋ ስራ ይሰራል። ሰላምታዋ ጽንስን በደስታ ያዘልላል። ስለዚህም በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። ለምንድን ነው በኤልሳቤጥ መንፈስ ቅዱስ የሞላባት? ድንግል ማርያም ወደ እርሷ ስትመጣ ነዋ። የጌታ እናት፣ የፈጣሪ እናት፣ የኢየሱስ ክርስቶስ እናት ድንግል ማርያም ወደ ኤልሳቤጥ ስትመጣ ኤልሳቤጥ በመንፈስ ቅዱስ ተሞላች። ድንግል ማርያም ያለችበት ሁሉ እረፍት ነው፣ ሰላም ነው። የመንፈስ ቅዱስ የሚወርድበት ልዩ ቦታ ነው። ሐዋርያት መንፈስ ቅዱስ ወረደላቸው ስንል ድንግል ማርያምን በመካከላቸው ይዘው ነበረ። አሁንም ደግሞ ወደ ኤልሳቤጥ ስትመጣ ኤልሳቤጥ በመንፈስ ቅዱስ ተሞላች። አንዳንድ ሰዎች ድንግል ማርያምን እየተሳደቡ በጸጋ እግዚአብሔር ወይም በመንፈስ ቅዱስ የሚቃኙ የሚመስላቸው ሰዎች አሉ። እንደው ሰይጣን የሚጫወትባቸው። ድንግል ማርያምን እየጠሉ አይደለም። መንፈስ ቅዱስ በእንዴት ያሉ ሰዎች ላይ ያድራል ስንል እንደ ኤልሳቤጥ ባሉ ሰዎች ላይ፣ የድንግል ማርያምን እናትነት አምኖ በተቀበሉት ላይ፣ የድንግል ማርያምን ክብር አምኖ በተቀበሉት ላይ ኤልሳቤጥ የጌታ እናት መሆኗን አምና ተቀብላ የሚለውን እስኪ መጽሐፉን እያነበብን እንቀጥል። በታላቅ ድምፅም ጮኻ። ይህን ደግማችሁ በምን አይነት ድምፅ ጮኻ?
በታላቅ ድምፅ።
በእግዚአብሔር ንገሩኝ። በምን አይነት ድምፅ ጮኻ?
በታላቅ ድምፅ።
ኤልሳቤጥ ናት፣ ልብ በሉ። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። ክብሯን ተቀበለች ማለት ነው። የተባረከች ከሴቶች ሁሉ በላይ መሆኗን አምና ተቀበለች ኤልሳቤጥ። ስለዚህ እሷ ራሷ መንፈስ ቅዱስ አደረባት። የድንግል ማርያምን እናትነቷን አምኖ መቀበል ለእንደዚህ ያለ ክብር ያበቃል ማለት ነው። እናም በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የማኅፀኗ ፍሬ ኢየሱስ ክርስቶስ እርሱ ቡሩክ ነው አለች። አንቺ የጸነስሽው የማኅፀንሽ ፍሬ የተባረከ፣ የሚባርክ፣ በረከትን የሚያድል፣ ጸጋን የሚሰጥ፣ የበረከት ምንጭ የሆነ ሕያውና ዘላለማዊ አምላክ ነው የማኅፀንሽ ፍሬ ኢየሱስ ክርስቶስ አለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። የጌታዬ እናት፣ የጌታ እናት መሆኗን አምና ተቀብላለች። የጌታ እናት መሆኗን፣ የፈጣሪ እናት መሆኗን፣ የኢየሱስ ክርስቶስ እናት መሆኗን፣ እርሷን የፈጠራትን ጌታ መውለዷንና ወይም ደግሞ እንደምትወልድና የእሱ እናት መሆኗን አምና ስለተቀበለች መንፈስ ቅዱስ አደረባት። የተወደዳችሁ የእግዚአብሔር ቤተሰቦች በመንፈስ ቅዱስ እንድትሞሉ ትፈልጋላችሁ? እንግዲያስ እውነቱ ድንግል ማርያምን ክብሯን አምኖ መቀበል ነው። እግዚአብሔር የሰጣትን ጸጋ አምኖ መቀበል ነው። ያከበራት እግዚአብሔር እንጂ ሰው አይደለም። አዎ አባቷ ኢያቄም እናቷ ሐና ናቸው። ሰው ናት። ከሰው መካከል ግን የተለየች አደረጋት እግዚአብሔር። ስለዚህ እንዲህ ያደረጋትን እግዚአብሔርን እናመልከዋለን። የከበረችቱ ድንግል ማርያምን ደግሞ እናከብራታለን። እና እሷ የወለደችው ኢየሱስ ክርስቶስ እሱ አምላካችን ነው። እሷ ደግሞ እናታችን ናት። እሷን እናከብራታለን። ልጇ ኢየሱስ ክርስቶስን እናመልካለን። በዚህ እውነት ነው ጸንተን የምንኖረው። እግዚአብሔር አምላካችን በዚህ እውነት እስከ መጨረሻ ጸንተን እንድንኖር የእሱ መልካም ፈቃድ ይሁንልን።
አሜን።
ታዲያ በታላቅ ድምፅ ጮኻ፣ በታላቅ ድምፅ ጮኻ። ስለ ድንግል ማርያም ክብር ለመናገር የምን ድምፅ መቆጠብ ነው? የምን መንቆጥቆጥ ነው?
ዓለም እስኪሰማው ድረስ ድምፅን ከፍ አድርጎ መናገር ነው። ስለ ድንግል ማርያም ክብር መነገር ካስፈለገ ማንሾካሾክ ሳይሆን ዓለም እስኪሰማ ድረስ መናገር። ኤልሳቤጥ ይህን በማድረጓ ከበረችበት እንጂ አልተዋረደችም። ኤልሳቤጥ ይህን በማድረጓ መንፈስ ቅዱስ አደረባት እንጂ ከጸጋ መንፈስ ቅዱስ አልተለየችም። ኤልሳቤጥ ይህን በማድረጓ እግዚአብሔር ልዩ በረከትን ሰጣት። ይሄው በየስፍራው የኤልሳቤጥ ታሪኳ ይነገራል ከድንግል ማርያም ጋር ተያይዞ ማለት ነው። እና በታላቅ ድምፅ ጮኻ ነው የሚለው። መንፈስ ቅዱስ ስላደረባት እኮ ነው። አንድም መንፈስ ቅዱስ ያደረበት ሰው ስለ ድንግል ማርያም ጓዳ ለጓዳ እያንሾካሾከ በፍርሃት የሚናገረው ሳይሆን ዓለም እስኪሰማ ድረስ ድምፁን ከፍ አድርጎ ምስክርነት የሚሰጥ ነው። መንፈስ ቅዱስ ያደረበት ሰው እውነቱ ይሄ ነው። ወንጌል ላይ ያለው ይሄ ነው። ከፈኑ ከወንጌል ወዴት ፈቀቅ እንበል። እስካሁን ድረስ እኮ ጋዜጣ አይደለም ማነብላችሁ፣ የወንጌል ቃል ቅዱስ ሉቃስ የጻፈልን ቃል። ቅዱስ ሉቃስ ለምን ጻፈ፣ እንዴት ጻፈ ብትሉ ቅዱስ ሉቃስ ደግሞ የጻፈው ሲሰብከው የኖረውን ነው። ስለ ድንግል ማርያም ሲሰብከው የኖረውን ለቀጣዩ ትውልድ ደግሞ ይቀመጣልና ወንጌል ላይ ጻፈ። ሐዋርያት የሰበኩትን ነው እየሰበክን ያለ ነው ወዳጄ። ሐዋርያት የሰበኩትን ነው ቤተ ክርስቲያን እየሰበከች ያለችው። ከሐዋርያት ስብከት ከሐዋርያት የወንጌል አገልግሎት አልወጣችም ቤተ ክርስቲያናችን። ግን የሚረዳ ጠፋ። ለምንድን ነው የሚረዳ ጠፋ? ይኸው እናስቀድሳለን፣ ወጠን እንሄዳለን። ወንጌሉን አንሰማም። በወንጌል ላይ የታነጸ ሕይወት የለንም። አንድ ጥቅስ አናውቅም። እንደው አንድ ጥቅስ ጥቀሱ ሲባል ወደ ሌላ ወዲያው ሃይማኖቱን ቀይሮ ወደ ሌላ ሲገባ የማቴዎስ ወንጌል ላይ እንደዚህ ይላል፣ ኢየሱስ የተባረከ ነው ይላል። እዚህ ስትቀመጪ እዚህ ስትኖሪ እንደው ጥቅስ አልጠቀስ ብሎ ነው ለምን መጥቀስ አቃተሽ? እዛ ስንሄድ ብቻ ነው አንደበታችን የሚከፈተው። ከኔ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ስለዚህ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። ብዙ የተባረኩ ሴቶች አሉ፣ ነገር ግን ከነሱ ሁሉ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። አንቺ እኮ የፈጣሪ እናት ነሽ። አንቺ እኮ ሰማይና ምድርን ለፈጠረ ለሕያው እግዚአብሔር እናት ነሽ። የእግዚአብሔር እናት ሆነሽ እያለሽ ወደ እኔ ትመጪ ዘንድ ይህን እድል በምን አገኘው? እንዴት ይሆንልኛል አለች። ሚስጥሩ የገባቸው፣ እውነቱ የገባቸው፣ መንፈስ ቅዱስ ያደረባቸው እንደነ ኤልሳቤጥ ያሉት ንግግራቸው ይህን ይመስላል። ከወንጌሉ የራቁ፣ ያመን የሚመስላቸው ያላመኑ፣ ከወንጌሉ የወጡ፣ ከቃሉ የወጡ በርካታ ወገኖች ግን ድንግል ማርያምን በማክበር ኢየሱስን ያመለኩ ይመስላቸዋል። ድንግል ማርያምን በመሳደብ፣ ቅዱሳንን በመሳደብ። ሲጀመር ኢይጻእ ዐቢይ ነገር እምአፉክሙ፣ ከአንደበታችሁ ክፉ ነገር አይውጣ። ለክርስቲያን የተሰጠ መመሪያ ይሄ ነው። እንኳንስ በቅዱሳን ላይ ይቅርና በማንኛውም ሰው ላይ ክፉ ንግግር እንናገር ዘንድ አልተፈቀደልንም፣ አልተፈቀደልንም። እያሳጠርኩት ልሂድ። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። ይኸው ድምፅሽ፣ አንቺ ሰላም ያልሽኝ የሰላምታሽ ቃል ቀጥታ በጆሮዬ ሲገባ በማኅፀኔ ውስጥ ያለውን ሕፃን በተአምር አዘለለ በደስታ። ሰላምታዋ እንደዚህ ስራ ይሰራል። የድንግል ማርያም ሰላምታዋ እንደዚህ ስራ ይሰራል። ጸሎቷ ስራ ይሰራል። ምልጃዋ ስራ ይሰራል። ይህንን አጣጥመው ቀምሰው ያዩ በርካታ እናቶችና አባቶች ከሞቀ ቤታቸው ከሞቀ አልጋቸው ትተው በቤተ ክርስቲያን ተጠልለው በየመንገዱ በየቦታው ላይ ወድቆ ይችን የሱባኤ ሳምንት በዚህ መልኩ ሱባኤ ገብተው ፈጣሪያቸውን የሚማጸኑ አሉ። የእነሱን ጸሎት ሰምቶ ለሀገራችን ሰላምን ይስጥልን፣ ለዓለም ሁሉ ፍቅርን ይስጥልን።
አሜን። አሜን።
አዎ፣ የሰላምታሽ ድምፅ በጆሮዬ በገባ ጊዜ በማኅፀኔ ውስጥ ተአምር ተሰራ። ጽንሱ በማኅፀኔ ውስጥ በደስታ ዘለለ። ሆኖ አያውቅም። ማንም ሰው፣ ብዙ ሰዎች እኮ ሰላም ሲሏት ነበር። ጎረቤቶቿ ሁሉ እንደምን አደርሽ ሲሏት ነበር። የእነሱ ሰላምታ ምንም ነገር መቀየር አልቻለም። ድንግል ማርያም የጌታ እናት መጣች። ስትናገር ሰላምታዋ በማኅፀኗ ውስጥ ያለውን ሕፃን በደስታ እንዲዘል አደረገ። ይህንን እግዚአብሔር ነው ያደረገው። የተአምር መገለጫ ያደረጋት እግዚአብሔር ነው። ያከበራት እግዚአብሔር ነው። ከፍ ያደረጋት እግዚአብሔር ነው። አያችሁ፣ ከፍ ያለ ነገር ያንን ታወር ተመልከቱ። ከፍ ስላለ እናየዋለን።
ያን የቴሌ ማለት ከፍ ስላለ ይታያል። እንደዚሁ ሁሉ እግዚአብሔር ከፍ ስላደረጋት ዓለም ሁሉ እንዲያያት ሆነ። በዓለም ሁሉ ዘንድ ታየች። አያችሁ፣ እሱ እውነተኛ የሕይወት ማን ነው? የወይን ግንድ ነው። ቅርንጫፎች ደግሞ እናንተ ናችሁ ይላል። ቅርንጫፍ ከፍ ብሎ ከሩቁ መታየት የሚችለው ከጫፉ ላይ ያለው የዋንዛ ከጫፍ ላይ ያለው ወዲያ ሆኖ ላይ ይታያል። ወዲያ ሆኖ እንዲታይ ያደረገው ግንዱ ስለተሸከመው በግንዱ ተጣብቆ ስላለ ነው። ተቆርጦ ቢጣል ግን ከግንዱ ላይ ከሩቁ መታየት አይችልም። አንድ ሁለተኛ ይጠወልጋል፣ ከዛ ሲደርቃል፣ ከዛ በኋላ ወይ ይበሰብሳል፣ ወይ አንዲት ወይዘሮ ወስዳ ምጣድ ስትጥለዋለች፣ ይነዳል፣ አመድ ይሆናል። ለምን? ከግንዱ ላይ ስለተቆረጠ። ግንዱ ኢየሱስ ክርስቶስ ነው። በእርሱ የማያምን ከእሱ የተቆረጠ ነው። ከእሱ ተቆርጦ ፍሬ ማፍራት አይቻልም፣ ማበብ አይቻልም፣ መለምለም አይቻልም። አንድ ቅርንጫፍ ለምለም ሆኖ አረንጓዴ ሆኖ የምታዩት ከግንዱ ተጣብቆ ሲኖር ነው። ከግንዱ ከተለየ ሕይወት የለውም፣ ይጠወልጋል፣ ውበቱ ሁሉ ይረግፋል። ውበታችን ክርስቶስ ነው። እርሱን በማመን እሱን ተጠግተን በመኖር የእርሱ ቅርንጫፎች በመሆናችን እኔና እናንተ ለምልመን እያበብን እያፈራን እንቀጥላለን። ከእሱ ተለይቶ ግን ለፍሬ መብቃት የለም። ስለዚህ ድንግል ማርያም እመቤታችን ቅድስት ድንግል ማርያም ኢየሱስ የወለደችውን ልጇን እኮ ታመልከዋለች። የምታመልከውን አምላክ እኮ ነው የወለደችው። እንዴት ነው? ከአእምሮ በላይ አይደለም? በጣም እኮ ከአእምሮ በላይ። የአንድ ቀበሌ ሊቀመንበር እናት ራሱ ምን ያክል ትከበራለች በአካባቢያቸው? የአንድ ቀበሌ ሊቀመንበር እናት ማለት ነው። የአንድ ባለስልጣን እናት እንዴት ትከበራለች? ሰማይና ምድርን የፈጠረ የሕያው እግዚአብሔር እናት ድንግል ማርያም ደግሞ እንዴት ትከበር? በእውነት በረከቷን እግዚአብሔር ለሁላችንም ያድለን።
አሜን።
ስለዚህ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት እያለች ቃሉን ትናገር ጀመር። ማርያምም እንዲህ አለች። ከዛ በኋላ ነፍሴ ጌታን ታከብረዋለች። ነፍሴ ጌታን ምን ታደርጋለች? ጌታን ስለምታከብር እግዚአብሔርን ስለምታመልክ እኮ ነው ለዚህ ጸጋ እኮ የበቃችው። እኔ ነገሩን ልንገራችሁ፣ ከዚህ በፊትም ብያለሁ አንዳንድ መድረክ ላይ። ይኸውላችሁ ኢሳይያስ የጻፈው የትንቢት ቃል አለ። ድንግል በድንግልና እንደምትጸንስ ማለት ወንድ ልጅም እንደምትወልድ ስሙ አማኑኤል እንደሚባል ይሄ የተጠቀሰ ቃል አለ። ይሄን የመጽሐፍ ክፍል ታነብ ነበር። እንደኔና እንደናንተ ሰነፍም አይደለችም እሷ። በሚገባ ሁኔታ ቅዱሳት መጻሕፍትን እያገላበጠች ስታነብ የነበረች፣ በቤተ መቅደስ ያደገች፣ ስራ የማትፈታ፣ ሐርና ወርቁን እያስማማች የምትፈትል፣ ውሃ እየቀዳች ለቤተ መቅደስ አገልግሎት የምትሰጥ፣ ውሻ ደግሞ ተጠምቶ ያም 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 ድንጋይ እያነሳ ሲወግረው እሷ ግን ጫማዋን አውልቃ በጫማዋ ቀርታ ለእንስሳ እንኳን የምትራራ እንደዚህ ያለች ቅድስት ናት። ቅድስት ስለሆነች እኮ ነው ለበለጠው ማዕረግ ደግሞ እግዚአብሔር ያከበራል። በትንሹ ነገር ስንታመን በብዙ ነገር እንሾማለን እኮ የተወደዳቸው እግዚአብሔር ቤተሰቦች። ትንሽ ነገር እኮ አለችን። አሁን በእጃችን የሆነ ነገር እኮ እግዚአብሔር ሰጥቶናል። በዛይ በትንሿ ግን መታመን አልቻለም። እንዴት አድርጎ ወደ ብዙ ያሳድገን እግዚአብሔር። ወደ ትልቅ ነገር ለማደግ አሁን በተሰጠችን ጥቂት ነገር ልንታመን ይገባል። ለእግዚአብሔር ታማኞች መሆን ይጠበቅብናል ማለት ነው። እና ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም ማለትም ልቡናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ደስታን ታደርጋለች። በእግዚአብሔር ደስ ይላታል ነፍሴ። እግዚአብሔር ደስተኛ ነው። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ አለች። የትምህርታችን ርዕስ እዚህ ጋር ነው። ከዛሬ ጀምሮ፣ ከዛሬ ዛሬ ያለችው ያችን ቀን ለምንድን ነው? ከዛም በፊት ለምን አላለችም? ያቺ ከዛሬ ቀን ጀምሮ ያለችበት ምክንያት እሷ ያኔ በመልአኩ በቅዱስ ገብርኤል አማላጅነት ማነው በመልአኩ በቅዱስ ገብርኤል ብስራት በነገራት ብስራት መሰረት መልአኩ ቅዱስ ገብርኤል የነገራትን ቃል አሜን ይሁንልኝ ብላ ስለተቀበለች አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ አድሯል። ለእናትነት መርጧታል። እንግዲያስ ለእናትነት ከመረጠኝ፣ እናት ካደረገኝ፣ የማይገባኝን እኔ እናት አድርጎ ከመረጠኝ፣ ከዚች ቀን ለእናትነት ከተመረጥኩባት ጊዜ ጀምሮ ፈጣሪ እናት አድርጎ እኔን ከመረጠበት ጊዜ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አሁን እሷን ብፅዕት የምንልበት ምክንያት ገባችሁ? እግዚአብሔር ለእናትነት ስለመረጣት ነው። እሱ ባይመርጣት ኖሮ የት እናውቃት ነበር?
ስለመረጣት ከእርሷ ስለተወለደ ታሪኳ ሁሉ በዓለም ላይ ተነገረ። አንድ መስታወት ታውቃላችሁ እ መስታወት ታውቃላችሁ? አዎ፣ አናውቅም ብትሉ ነው የሚገርመው። እንዴ መጠን ቤተክርስቲያን በቤተክርስቲያን በራፍ ላይ ለጸሎት እንዲህ ከምንቆምበት ጊዜ በላይ እኮ በመስታወት ፊት የምንቆመው ጊዜ ነው በጣም ብዙ። ወደዚህ ይበጠራል፣ ወደዛ ይበጠራል። ያው ንጽህናችሁን ጠብቁ፣ ችግር የለም። ግን በጣም busy አድርጎናል። ይሁት የሚያክል መስታወት አለ። አሁንም በየደቂቃው በየደቂቃው እዛ መስታወት ፊት የቆምንበትን እኮ በፈጣሪያችን ፊት ብንቆም ኖሮ መስታወቱ ፊት ለፊት አይተን ራሳችን ከምናስውብበት በላይ ልዩ ውበት ይኖረን ነበር። ጸጋው የጸጋው ወዝ ከፊታችን ላይ ይፈስ ነበር። እና ውበት ጥሩ ነው፣ በአግባቡ ንጽህናን መጠበቅ አግባቢ ነው፣ ተገቢ ነው። ነገር ግን ያ ማለት የጸሎት ጊዜያችንን የሚሻማብን ከሆነ በጣም አስቸጋሪ ነው። መስታወት አለ። መስታወት በተፈጥሮ በውስጡ ብርሃን አለው። ንገሩኛ፣ እናንተ ቤት ያለው መስታወት ይበራል? ራሱ በተፈጥሮ ያበራል ወይ? አያበራም። በጣም ጥሩ። ፀሐይ ቢወጣበት ግን እዛ መስታወት ላይ መስታወቱ ምን ያደርጋል?
Reflect ያደርጋል።
ያንጸባርቃል አይደል? የሰው ዓይን ሊቋቋሙ የማይችል ልዩ ብርሃን ከውስጡ ይወጣል፣ ያንጸባርቃል። እንዲህ ነው። ድንግል ማርያም ሰው ናት። በተፈጥሯ የተለየ ብርሃን የላትም። ነገር ግን እውነተኛው ብርሃን ኢየሱስ ክርስቶስ እርሱ ስለበራባት፣ በእሷ ላይ ስላደረ፣ ጸጋውን ስላሳደረባት ክብሯ፣ እናትነቷ፣ ቅድስናዋ፣ ድንግልናዋ ልክ እንደዛ መስታወት ዓለም ላይ አንጸባረቀ። እውነተኛው ብርሃን ኢየሱስ ክርስቶስ ስላበራባት ፀሐይ ጽድቅ፣ እውነተኛው ፀሐይ ኢየሱስ ክርስቶስ። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ተብሎ በነቢዩ ተነግሮ የነበረው ያ የጽድቅ ፀሐይ፣ ያ እውነተኛ ፀሐይ በሕይወታችን ውስጥ የነበረውን ድቅድቅ ጨለማ ያስወገደ፣ በብርሃን እንድንሸለም ያደረገ እርሱ ኢየሱስ ክርስቶስ ከእርሷ ተወልዷልና በእሷ ላይ አብርቷልና ክብሯ አንጸባረቀ፣ ድንግልናዋ አንጸባረቀ፣ እናትነቷ አንጸባረቀ፣ ቅድስናዋ አንጸባረቀ። ለዚህ ነው ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አሁን እኔና እናንተ እሷን ብፅዕት የምንልበት ምክንያታችን ከበቂ በላይ ነው። ተነግሮ የሚያልቅም አይደለም። ተርበን ነበረ። እውነተኛውን የሕይወት ምግብ የወለደች ድንግል ማርያም ናት። እርሷ ማዕድ ናት። ከእሷ ላይ ደግሞ እውነተኛውን የሕይወት ምግብ ክርስቶስን ስጋውን በላን፣ ደሙን ጠጣን፣ ሕይወት አገኘንበት። ስለዚህ የሚበላውን የሕይወት ምግብ ወልዳልናለችና ድቅድቅ ጨለማ ውስጥ ለነበርን ሰዎች ብርሃንን ወልዳልናለችና በተረበሽን ጊዜ ሰላማችን ክርስቶስን ወልዳልናለችና በታመምንበት ዘመን መድኃኒት የሆነውን ክርስቶስን ወልዳልናለችና በተዋረድን ጊዜ ክብራችን የሆነውን ክርስቶስን ወልዳልናለችና ማርያም ሆይ ስለዚህ እናመሰግንሻለናል። እርሷን የምናስመሰግንበት ምክንያታችን ብዙ ነው። አባ ሕርያቆስ እንደተናገረው ምክንያታችን ብዙ ነው። ፈጣሪ ስለወለደች፣ እግዚአብሔር ስላከበራት፣ እግዚአብሔር ስለቀደሳት። መጀመሪያ እኮ የመረጣት እኮ እግዚአብሔር ነው። እኔ እንዴት መረዳት እንዳቃተኝ አይገባኝም በእውነት። አሁን ግን አንዳንድ ሰዎች እየተቀበሉ ነው። አይ እናትነቷን እንቀበላለን፣ እግዚአብሔር እንዳከበራት ቅድስት እናት እንደሆነች እናምናለን፣ ነገር ግን አናመልካትም ይላሉ። እናመልካለን ብለን እናውቃለን እኛ? ኧረ በሞቴ ንገሩኝ፣ ድንግል ማርያም አምላክ ናት ብለን እናውቃለን ወይ?
የለም።
የለም።
የአምላክ
እሷ አምላክ አይደለችም፣ የአምላክ እናት ናት። እሷን አናመልክም፣ ልጇን እናመልካለን፣ እሷን እናከብራለን ነው። እናመልካለንና እናከብራለን እንዴት አማርኛ ይጥፋብን ጎበዝ። እናመልካለንና እናከብራለን እንዴት ይቀላቀልብናል? ስለዚህም የባሪያይቱን ውርደት ተመልክቷል። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ